ማንኛውም ሴት በራሷ ላይ የሌላን ሴት ጸጉር አታደርግም በእርሷ ላይ ወንጀል ቢሆንባት እንጂ ብለዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሀይ ከኔ ጋር አልሐምዱሊላህ ወለከል ሐምድ በጣም ሰላም ነኝ። كيف ረመዳን? ከኔ ጋር አልሐምዱሊላህ ይዤ ብቅ ብያለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰብ ይሁኑ፣ ቤተሰብ የሆናችሁ አበረታቱኝ። ማንኛውም ሴት በራሷ ላይ የሌላን ሴት ጸጉር አታደርግም በእርሷ ላይ ወንጀል ቢሆንባት እንጂ ብለዋል። ባሩከት ማለት በአፍሪካ የሚሰራ ጸጉር መሰል ነገር ነው። እሱን መልበስ ወንጀል ነው። ሙስሊም ሴት የቅንድቦቿን ጸጉር ሙሉውንም ሆነ በከፊል በማንኛውም መንገድ ማስወገድ ክልክል ስለመሆኑ በመላጨትም ይሁን በማሳጠር ወይም ኬሚካል በመጠቀም ማስወገድ አትችልም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም ይህን ተግባር የምትፈጽም ሴት የተረገሙበት የመቀንደብ ተግባር ስለሆነ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ቀንዳቢዋንና ተቀንዳቢዋን ረግመዋል። ናሚሷ ማለት የቅንድቦቿ ጸጉር ሙሉ በሙሉ ወይንም በከፊል የምታስወግድ ማለት ነው። ሙተነሚሷ ማለት ይህ ደግሞ የሚፈጸምባት ሴት ማለት ነው። እሱም ያ ሸይጧን የአደምን ልጅ እንደሚያዝበት የዛተበት የሆነው የአላህን አፈጣጠር መቀየር ነው። አላህም ሸይጧን ያለውን ሲነግረን እንዲህ ይላል፣ አዛቸውምና የአላህን ፍጥረት ይለውጣሉ። አኒሳ 119። አብደላህ ኢብኑ መስዑድ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህን አፈጣጠር ቀያሪዎች የሆኑ ነቃሾች እና ተነቃሾች የቅንድቦቻቸውን ጸጉር የሚያነሱ እና የሚያስነሱ ለውበት ብለው በጥፍሮቻቸው መካከል ክፍተት የሚያደርጉ ሴቶችን አላህ ተራግሟል። ከዚያም ኢብኑ መስዑድ ረዲየላሁ ዐንሁ አዋጅ የአላህ መልእክተኛ የተራገሙትን ለምን አልራገምም? ይህም በአላህ ኪታብ ውስጥ የሚገኝ ሆኖ ሳለ ማለትም መልእክተኛውም የሰጧቸውን ማንኛውንም ነገር ያዙት፣ ከእነርሱም የከለከላችሁን ነገር ተከልከሉ። አል ሐሽር 7። ይህን ኢብኑ ከሲር ዳሩል አንደሉስ በታተመው ሁለተኛው ጥራዝ ገጽ 359 ተፍሲራቸው ላይ እንዲህ ይላሉ። በዚህ ዘመን ከባባድ ወንጀሎች መካከል አንዱ በሆነው አደገኛ ጥፋት አብዛኞቹ ሴቶች ተፈትነዋል። እሱም መቀንደብ ነው። መቀንደብ በሴቶች ዘንድ መቅረት የሌለበት ዕለታዊ ተግባር እየሆነ መጥቷል። ሴት ልጅ ባሏ እንኳ በዚህ ተግባር ቢያዛት እሽ ብላ መቀንደብ የለባትም። ምክንያቱም ወንጀል ስለሆነ። ሴት ልጅ በጥርሶቿ መካከል ለውበት ብላ ክፍተት እንዲኖር ማድረግ በእርሷ ላይ ክልክል ስለመሆኑ፣ ለምሳሌ ውበትን በመፈለግ መሞረድ፣ በመሞረድ በጥርሶቿ መካከል ክፍተት እንዲፈጠር ማድረግ ነው። ነገር ግን ጥርሶች የሚያስጠሉ ሆነው ይህን የሚያስጠላውን ለማስወገድ ወይም ውስጡ በትሎት ተቦርቡሮ በማስተካከል ካስፈለገ ይህንን ችግር ለማስተካከል ሆነ ችግር የለውም። ምክንያቱም ይህ የሚቆጠረው የሚያስጠላውን ከማስተካከልና ከሕክምና ነው። ይህም ተግባር መከናወን ያለበት በጥርስ ሕክምና ስፔሻሊስት በሆነ ሐኪም ነው። ሴት ልጅ ሰውነቷ ላይ ንቅሳት መነቀስ ሀራም ለመሆኑ፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ነቃሽና ተነቃሽ ተራግመዋልና። ነቃሽ ማለት በእጅ ወይም በፊት ላይ በመርፌ በመተክተክ በላዩ ላይ ኩል ወይንም ሌላ ኬሚካል መድ የምታደርግ ማለት ነው። ተነቃሽ ማለት ንቅሳቱ የሚፈጸምባት ናት። ይህ ተግባር ሐራምና ከታላላቅ ወንጀሎች ውስጥ አንዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን የፈጸመች ወይም የተፈጸመባት ሴት ተራግመዋል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ከከባባድ ወንጀሎች መካከል አንዱ ካልሆነ አልተራገሙም። በቀላል ወንጀል አይራገሙም። እጅንና እግርን ሂና መቀባት እንዲሁም ጸጉር የማቅለም ህግጋት ለሴቶች። እጅንና እግርን ሂና መቀባት። ኢማሙ አነወዊ አልሙጀሙዕ በሚባል ኪታባቸው እንደተናገሩት ሁለት እጆችና እግሮች በሂና መቀባት ለምታገባ ሴት የሚወደድ ነው። ይህ የሚጠቁም ግልጽ የሆኑ ሐዲሶች በመኖራቸው ነው ይላሉ። አቡ ዳውድ ያወሩት ሐዲስ ለመጠቆም ፈልገው ነው። አንዲት ሴት አኢሻ ረዲየላሁ ዐንሃ ሂና ስለመቀባት ጠየቀቻት። እርሷም ችግር የለውም፣ ነገር ግን ወዳጄ የሆኑት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለሚጠሉት እኔም እጠላዋለሁ። ይህን ነሳኢም ዘግበውታል። በሌላ ሐዲስ አይሻ እንዳወራችው አንዲት ሴት ከመጋረጃ ጀርባ ሆና በእጇ የያዘችውን ደብዳቤ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘረጋች። ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ሰብሰብ አደረጉና የሴት ወይም የወንድ እጅ መሆኑን አላወቅኩምና ነው አሉ። ሴትየዋም እረ የሴት እጅ ነው ስትላቸው የሴት እጅ ቢሆንማ ጥፍሮቿ በሂና ትቀይር ነበር አሉ። ይህን አቡ ዳውድና ነሳኢ አውርተውበታል። ነገር ግን ጥፍሮቿን በጣም ወፍራም ሆኖ ጦሐራን በሚከለክል እና ጥፍር ላይ በሚለጠፍ ነገር ማቅለም የለባትም። ሴት ልጅ የራሷን ጸጉር ስለማቅለም። ሴት ልጅ የራሷን ጸጉር ሽበት ካለው ከጥቁር ውጭ በሆነ ቀለም ማቅለም ትችላለች። ጥቅል የሆነ ክልከላ ስላለ በጥቁር ማቅለምም አትችልም። ኢማሙ አነወዊ ሪያዱ ሷሊሒን በሚባለው ኪታባቸው ገጽ 626 ላይ ወንድም ሆነ ሴት ጸጉራቸውን በጥቁር ማቅለም ክልክል ነው የሚል ምዕራፍ አላቸው። ይህ የእኛ መዝሀብ ነው ይላሉ። አልሙጀሙዕ በሚባል ኪታባቸው አንደኛ ጥራዝ ገጽ 324 ላይ በጥቁር ማቅለምም ክልክል ስለመሆኑ በወንድና በሴት መካከል ልዩነት የለውም ብለዋል። ሴት ልጅ ጥቁር የሆነውን ጸጉሯን ወደ ሌላ ቀለም እንዲቀየር የምታደርገውን አስመልክቶ ለእኔ የሚታየኝ እኔ የማውቀው አለመፈቀዱ ነው። ይህ ለመፈጸም የሚያነሳሳ ነገር የለም። ምክንያቱም የጸጉር ውበት ጥቁረቱ ነው። የሚያስጠላ ሆኖ ለመቀየር የሚያስፈልግ አይደለም። በአንጻሩ ካፊር ሴቶችን መመሳሰል ያመጣል። ሴት ልጅ በወርቅና በብር ጌጦች በተለመደው መልኩ ማጌጥ እንደሚፈቀድላት የኢስላም ምሁራን ይስማማሉ። ነገር ግን ጌጧን የቅርብ ዘመዶቿ ላልሆኑ ለማይፈቀዱላት ወይንም ለአጅነቢይ ወንዶች ግልጽ ማድረግ አይፈቀድላትም። እንዲያውም መደበቅ አለባት። በተለይ ወደ ውጭ ስትወጣና ለወንዶች እይታ በምትጋለጥበት ሰዓት መጠበቅ አለባት። ምክንያቱም ይህ ፈተና ነው። በእርግጥ የጌጧን ድምፅ እንኳ ለወንዶች እንዳታሰማ አላህ ከልክሏት ሳለ ለሰው እይታ ግልጽ በምታደርገው ጌጧ እንዴት ክልከላው እጅግ በጣም ከባድ አይሆንም? የዛሬው ቪዲዮ ይሄን ይመስላል። ለዚህ ቻናል አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁ አበረታቱኝ። ሰላሙላህ አለይኩም ወራህመቱላሂ ወበረካቱ። ቆይቷል ማለት ነው።